አመሰግናለሁ። ትናንትና እንኳን ያው ካርጎ ነው ሰርተን የመጣ ነው። ጅዳ ኢስታንቡል በርሬ ነው የመጣሁት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ዛሬ እንግዲህ እስኪ እንደው መቼም ኢንሻአላህ ያው ነገ በረራ ይጀምራል የሚል ወሬ ነው። ወሬ ሁሉም ሰው የሰለቸው ወሬ ነው። መቼም ተስፋ አንቆርጥም ኢንሻአላህ በዱዓ ይጀምራል ብለን ተስፋ እናድርግና እስኪ ከአሁኑ እንደው ደስታችንን እስኪ እንግለጸው ማለት ነው። ምን ማለት ይቻላል? እና ኢንሻአላህ ዱዓ አድርጉ እስኪ ዱዓ እንደራረግ። የዛሬዋ ሌሊት ነግታ ነገ እሁድ ማለት ነው። እሁድ በረራ ይጀምራል የሚል ፍንጭ ነው ያለው። እውነት ሆኖ ይሄ በተግባር ሆኖ እንግዲህ የምናየው ያደርገን። አምስት ጠያራ በቀን አምስት አውሮፕላን ይበራል ነው የተባለው። እንግዲህ አንዳንድ ዩቱበሮች እንደለቀቁት ከሆነ እስኪ ኢንሻአላህ አላህ ያደርገው እና እህቶችን ወንድሞችን አላህ በሰላም አገራቸው ያስገባልን። እውነት የዚህ ሁሉ እህት ወንድም የእናት የአባት ቀልብ ዱአ በቃ ደርሶ እህቶቻችንና ወንድሞቻችን እንግዲህ ወደ ሀገር የሚገቡበትን ጊዜ ቅርብ አድርጎት እንደው ከረመዳን ወደዚህ ሁሉም ሰው ጥቅልል ብሎ ቢገባልንና ሁሉም በያለበት እልል ባለና ደስ ባለን በጣም ማለት ነው። እና ደግሞ እኛንም በውጭ ያለነውንም ደግሞ አላህ መፍትሄ ይፍጠርልን። ዱዓ አድርጉ በያለንበት ሁላችንም። መቼም ፍትህ ያላለ ሰው የለም። ፍትህ ብሎ ያላለቀሰ፣ ፍትህ ብሎ እጁን ያላነሳ ወይም ደግሞ ያልተናገረ ሰው የለም። ኢትዮጵያውያን ሆነን ለዛውም በስደት አገር ያለን በተለይ ለወንድሞች ለእህቶች ያልጮህን ብዙ ነገር ያላልነው ነገር የለምና አሁን ደግሞ እንዲገቡ መጨረሻ አፋፍ ላይ የደረሰ ስለሆነ ዱአችንን አሁንም ሀታ በረራ ቢጀምር እንኳን በረራው ቢጀምርም ግን ጨርሰው ሙጥጥ ብሎ እስከሚገቡ ድረስ በቃ ዱአችንን ማቋረጥ የለብንም ማለት ነው። አብሽሩ። አጠር ያለ ቪዲዮ ነው ለዛሬ እንኳን ያዘጋጀሁላችሁ። እስኪ።